አብን ወላዲ ብዬ፣ በወልድ ስም አምኜ፣ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ፣ መንፈስ ቅዱስን ወላዲ ብዬ፣ ምንም ቃል
ወደዚህ ነው፣ ወደዚህ ጸቡን ወደዚህ ተጥበቃ።
በመለኮት በስልጣን በፈቃድ አንድ አምላክ ብዬ
ወንድሜ ነህ።
የቅዱስ ያሬድ ልጆች፣ ሊቃውንተ ቤተክርስቲያን መምህራን፣ እንዲሁም አባቶች ካህናት፣ ጉባኤ ቤት ደቀ መዛሙርት፣ ዛሬ ተማሪዎች የነገ መምህራን፣ እንዲሁም እግዚአብሔርን የምትወዱት፣ እግዚአብሔር የሚወዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር እስከዚህ ሰዓት ባደረሰን፣ እስከዚህ ሰዓት አድርሶ በጠበቀን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ለዚህች ዕለትና እስከዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት ፈጥኖ ሳያጠፋን፣ በምሕረቱ በቸርነቱ በመቅሰፍቱ ሳይለየን፣ በበደልና በኃጢአት ባሳለፍነው ዕድሜያችን ላይ ይህችን ሰዓት አስቀምጦ መጥቶ በቅድስናው ቦታ ተሰባስበን እንድናመሰግን እንድንዘምር የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ስሟ ከምስራቅ ወዳጇ ጋር የተመሰገነ ይሁንልን። ሌሎችም ቅዱሳን መላእክት፣ በምድርም ጻድቃን፣ ደናግል፣ መነኮሳት፣ ሌሎችም አባቶቻችን እግዚአብሔርን አገልግለው ባገለገሉት መጠን ደግሞ ዋጋቸውን የከፈላቸው ቃል ኪዳን የተሰጣቸው አባቶቻችን ብዙ ናቸውና እነሱም እንደየክብራቸው እንደየጸጋቸው ክብርና ምስጋና ይድረሳቸው። የታላቁ መልአክ የቅዱስ ሩፋኤል ረድኤቱ በረከቱ በሁላችን ላይ ይደር። እንኳን ለዚህ ታላቅ መልአክ ቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ለሁላችሁ። በብዙ መከራ በብዙ ፈተና ውስጥ አልፈን ለዚህ ሰዓት ደርሰናል። ለዚህ ሰዓት ለዚህ ዕለት ደርሰው ማመስገን የሚፈልጉ ብዙ ሰዎች ነበሩ። ግን በአንድም በሌላም መንገድ ከዚህ ቀን አልደረሱምና እኛን ግን እግዚአብሔር አምላክ እንደ ኃጢአታችን ብዛት እንደ ሰውነታችን ብዛት ሳይሆን በቸርነቱ ጠብቆ አድርሶናልና ዳግመኛ እንኳን አደረሳችሁ እላችኋለሁ። የሴቶቹ አካላት ነው። በዛሬው ፍቅር ዛሬ ዓመት በሰላም እንዲያደርሰን አሁንም ደግማችሁ አመስግኑ። መልካም መልካም። ሊቃውንተ ቤተክርስቲያን ትናንትና ሰዓት እስካሁኑ ባለው በአገልግሎት ላይ ያሉ አቃተን፣ ደከመን፣ ሰለቸን አላሉ። እስካሁን እየዘመሩ ነው ያያችኋቸውና እናንተና እኔ ደግሞ አሁን የመጣነው ቁጭ ብለን ቃሉን ሰምተን መጠቀም መቻል እንዳለብን፣ ለምን ተሰባሰብን፣ የተሰበሰቡበት ዓላማ ምንድን ነው የሚለውን ሰዓትና ጊዜም ስለሌለን ወቅቱም ክረምት እንደመሆኑ መጠን ቀጠፍ አድርጌ ከ15 ደቂቃ ያልበለጠ እዚያም ያላነሰ አድርጌ፣ ታሪኩ እንደምታውቁት ሰፊ ነው። ነገር ግን በዚህ ሰዓት መረዳት ያለብን ወቅቱን ስለሆነ ወቅቱን በመዋጀት እንማማራለን። እግዚአብሔር አምላክ በመካከላችን ተገኝቶ እንዲያስተምረን መልካም ፈቃድ ይሁንልን። እኔ የቆምኩት ለማሳጠር ፈልጌ ነው። ሌሎቹ መምህራን ነበሩ። የራቀውን አቅርበው የረቀቀውን አጉልተው የተሰወረውን ገልጠው ማስተማር የሚቻላቸው ምሁራን ነበሩ። ግን ወቅቱን በማስመልከት ጊዜውን በማየት በሰዓት ተማሪዎቹም ያለውና እንግዲህ ባለን ደቂቃ የምንማርበት ትምህርታችን ርዕስ የሚሆነን መጽሐፈ ጦቢት ምዕራፍ 3 ቁጥር 16 ላይ ያለውን ቃል መነሻ አድርገን የምንነጋገረው። እግዚአብሔር አምላክ ሁላችንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወፈነወ ለሩፋኤል ከመ ይፈውሶሙ ለክልኤቱ፣ ሁለቱን ያድናቸው ዘንድ ሩፋኤልን ላከው። እስኪ ሁላችሁ በሉ፣ ሁለቱን በሉ። ያድናቸው ዘንድ ሩፋኤልን ላከው። ማንን ላከው? ማንን ላከው? ሩፋኤል ተልኮ መጣ። መላእክት እንደምታውቋቸው ለሰው ልጆች አገልጋዮች ናቸው። የሰው ልጆች የሚጠብቁ ናቸው። መልካም ስራ ያላቸውን የመልካም ሰዎችን ውጤት ወደ እግዚአብሔር የሚያደርሱ፣ መከራ የደረሰባቸውን መከራቸውን የሚያቀሉ መላእክት ናቸው። ከእነርሱ መካከል አንዱ በማዕረግም ሶስተኛ ደረጃ የሆነው ከሊቃነ መላእክት፣ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ሁለቱን ያድናቸው ዘንድ እግዚአብሔር ሩፋኤልን ወደዚህ ዓለም ላከው ይላል። የመልአኩ በረከት በሁላችን ላይ ይደር። የመላእክት ስራቸው ምንድን ነው አልኳችሁ? አቤት፣ መላላክ ነው፣ ማገልገል ነው። ሰውና እግዚአብሔርን ነው የሚያገለግሉት። በሰውና በእግዚአብሔር መካከል ነው ሰውና እግዚአብሔርን ነው የሚያገለግሉት። ስለዚህ እግዚአብሔር ሲልካቸው ወደዚህ ዓለም መጥተው መዳን ያለበትን መታደግ ያለበትን ይታደጋሉ። መጥፋት ያለበትን ተምሮ የማይመለሰውን ደግሞ አድኖ በመላኩ ለምሕረትም ለመዓትም አንድ መልአክ ይላካል። ለክፉዎች ክፉዎችን ለመቅጣት ያው ቅዱስ ሚካኤልን እንደምታውቁት የደገኞች የሁሉም የቅዱሳን መላእክት አለቃ ነው። ሁለተኛው የጌታችን ኢየሱስ ክርስቶስን ሰው መሆን ያበሰረው መልአከ መበስር ቅዱስ ገብርኤል ነው። ሶስተኛው ሩፋኤል ነው። ባጭሩ እና ይህን ስናነሳ ጊዜ ስለማይበቃ ቀልጠፍ ለማድረግ ልሞክርና በአንድ ወቅት አባቶቻችን ሐዋርያት የመላእክትን ማዕረጋቸውን ክብራቸውን ማወቅ ፈለጉና ከጌታችን ከኢየሱስ እግር ስር ቁጭ ብለው ጌታችን ኢየሱስ ክርስቶስን ጥያቄ ጠየቁት። የመጣንበትን ዓላማ አስተውሎ ከሆነ ይህ በኋላ ይህ ተለምዶ ቢሆን ጥሩ ነው። አባቶች እናቶችም ወሬው ታውቋታል። ቃለ እግዚአብሔር የሚቀጥል አስራሁለት ይገባል። ታውቃላችሁ። ያንን በመስራት ይገባል። የምናውቀውን ሀዲወርቅበት ይቻላልና ቃለ እግዚአብሔር የሚያውቃችሁ ይታወቅበትና ሁላችሁም እናቶችም ወንድሞችም ሊቃውንት ስትሆኑ ለተወሰነ ደቂቃ ጸሎት አድርጋችሁ የተሻለ ነው ብዬ አስባለሁ። እንዲህ አይነት ነገር አይመቸኝም እና ይቅርታ። ስለዚህ አባቶቻችን ሐዋርያት ምን አሉ? ጌታ ሆይ፣ እኛ የቅዱሳን መላእክት በተለይ የሰባቱን ሊቃነ መላእክት ክብራቸውንና ማዕረጋቸውን መቼ እንደተሾሙና መቼ እንደሚከብሩ ማወቅ እንፈልጋለንና አስረዳን አሉ። ይሰማችኋል? እንዲህ አይነት ተማሪ ነው የሚያስፈልገው። በእግሩ መሄድ መምጣት ብቻ አይደለም። በእግሩ ሄዶ በእግሩ መምጣት አይደለም ክርስትና። ክርስትና ማለት የሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል ክብሩ መቼ ነው? ለምን ይከብራል? የምናከብረው ስለምንድን ነው የሚለውን መማር ነው። ይሰማል? እሱ እንዳላወቀው በስንት መማር አለበት እና ጌታችን ኢየሱስ ክርስቶስ እንግዲያስ ዛሬ ያው የቅዱስ ሩፋኤል የመጀመሪያ በዓለ ሲመቱ ነው። ይሄንን እናከብራለን። ሲቀጥል የተለያዩ ድንቃ ድንቅ ታሪኮች አሉ በዛሬው ዕለት። እና በደብረ ዘይት ነው ቁጭ ብለው ሐዋርያት የጠየቁትና እንግዲያስ ሩፋኤልን ጠርተው አመጣው። ማንን ጠርተው አመጣው? ሩፋኤል ተጠርቶ ከመጣ በኋላ በል ስላንተም መቼ እንደምትከብር ክብርህን ለልጆችህ ለደቀ መዛሙርት ግለጥላቸው አለ። ክርስቶስ የመላእክትን ክብር ማያውቅ ነው አይደለም። አንድ በራሱ ነው አስረግጦ እንዲነግራቸው እግዚአብሔር መቼ እንዳከበረው፣ መቼ እንደሚከብር፣ መቼ ደግሞ በዓለ ሲመቱ እንደሚከበር፣ ምዕመናን መቼ መባረክ እንዳለባቸው ይህንን ነገረው። ከዚህ በኋላ ግን ቅዱስ ሩፋኤል ምንድን ነው ያደረገ? አይ እንግዲያስ ከደገኛው ቅዱስ ሚካኤል ነው እንጀምራለን እና የቅዱስ ሚካኤል ነው። ቅዱስ ሚካኤል የመላእክት ሁሉ ደገኛ፣ የመላእክት ሁሉ አለቃ ነው። ቅዱስ ገብርኤል ደግሞ እንደምታውቁት ሁለተኛ ነው። በማዕረግ አንደኛ ሚካኤል ነው፣ ሁለተኛው ቅዱስ ገብርኤል ነው። ይሄም ጌታና አገልጋይ ማለት ነው። የስሙ ትርጉም እያለ ያው ሚካኤልን ታውቁታላችሁ። ሚካኤል ይህ ጥሩ ነገር ነው። ይህን ካለ በኋላ ወደ ራሱ መጣ። ላሳጥረው ፈልጌ ነው። ቅዱስ ሩፋኤል ወደ ራሱ መጣና እኔም እንደ አቅሜ በሶስተኛ ደረጃ ላይ የተቀመጥኩ ነኝ፣ በዓለ ሲመቴም ዛሬ ብሎ አባቶቻችን ሐዋርያትን አስደስቷቸዋልና ዛሬ የምናከብረው የመጀመሪያ ማን አላችሁ? አሜን። በዓለ ሲመቱን ነው የከበረበትን ወይም የሚከበርበትን ቀን እያከበርን ያለነው ማለት ነው። እና ወደ ታሪክ ስመለስ ወፈነወ ለሩፋኤል ከመ ይፈውሶሙ ለክልኤቱ፣ ሁለቱ ሰዎች ይፈውሳቸው ዘንድ ያድናቸው ዘንድ መልአኩ ሩፋኤልን ላከው። ማን? እግዚአብሔር። መልአኩ ከእግዚአብሔር ተልኮ መጣ። ሁለቱ ማን ናቸው? እነዚህ ሁለቱ በሽተኞች በበሽታ ውስጥ ወድቀው የኖሩ ሐዘንተኞች እነማን ናቸው ካላችሁ፣ የመጀመሪያው ጦቢት ነው። ማን አላችሁ? ጦቢት ነው። ሁለተኛዋ ደግሞ በሰቀቀን ውስጥ የምትኖር፣ ሰዎች በማህበራዊ ኑሮ ውስጥ እንዳትኖር ያሳቀቋት ያሸማቀቋት የራጉኤል ልጅ ሳራ ማለት ነው። እነዚህ ብቻ ነው። ከዚህ በኋላ መጽሐፈ ጦቢያ ምዕራፍ 3 ከተራ ቁጥር 1 ጀምራችሁ እስከ ምዕራፍ 12 ያለውን ወደ ቤታችሁ ስትመለሱ አንብቡልኝ። ይህን ሁሉ ስተረጉምና ስተርክ ጊዜና ሰዓት አይበቃኝም። እኔ ግን ፍሬ ፍሬ ነገሮችን አለፍ አለፍ አድርጌ በማንሳት እቋጫለሁ። ማንና ማን ናቸው የዳኑት? ጦቢትና ማን? ሳራ። ልብ በሉ። በዛሬዋ ቀን መልአኩ ቅዱስ ሩፋኤል ተልኮ የመጣ ለሁለት ሰዎች ነው። ለስንት ሰዎች አሏችሁ? ለሁለት ሰዎች ነው። ሁለት ሰዎችን ያድንና ሁለት ሰዎችን ይፈውስ ዘንድ ወደ እነሱ መጣ። እንግዲህ ጦቢት እንደምታውቁት ደግ ሰው ነው። ምጽዋት የሚመጸውት፣ እግዚአብሔርን የሚፈራ፣ በ12ቱ ወይም 10ሩ ነገድ ሲማረኩ በዘመነ ስምራሶር ተማርኮ ፋርስ ባቢሎን ሄዶ ነበር። ነገር ግን እዚያም በተማረከበት ሀገር ደግ ስለነበረ የደከሙትን የሚያበረታ፣ የታመሙትን የሚፈውስ፣ የሞቱትን ደግሞ የሚቀብር ሰው ነበር ይላል። ጦቢትን እንዴት ፈወሰው የሚለውን እንድናይ ፈልጌ ነው። ጦቢት መቼ ታሞ ነበር? የታመመስ እንዴት ነው? ምን አይነት በሽታ ነው የነበረበት? ከቃሉ ጋር ናችሁ? እግዚአብሔር ከሁላችሁ ጋር ነው። ፀሐይን አልተመታችሁ ወይስ ፀሐይን አልነካችሁ? ግድ የለም። እንደውም እኮ በረከታቸውን የሚቆምበት ወቅት ነው። የበረከት ብቻ ሳይሆን መከራ የምንቆምበት እንጂ የበረከት አይደለም እና እስኪ የራባችሁ እጃችሁ ከፍ አድርጋችሁ አሳዩ። እንዴ ካልተመታችሁ ሁሉም ሰው ርቦታል። በእርግጠኝነት የተቆረጠ ቅጠል መስሎ ነው ቁጭ ያለ ሰው። የጠገበ ሰው ይናገራል አይደል እንዴ? አንተ ጠገበ ተናገሩ ላትሉ ለእናንተ ደካማ ነው። ስለዚህ እውነት ነው። ወደ ቤተክርስቲያን ሲመጣ ተበልቶ አይመጣም። ይሄ ስርዓት ነው፣ ልምድ አይደለም። በልማድ ግን ሰዎች በልተው ጠግበው ሰክረው ወደ ቤተ መቅደስ የሚመጡበት አግባብ አለ። እሱ ግን ተገቢ አይደለም። የቤተ ክርስቲያን ስርዓትም አይደለም። ወደ ቤተ መቅደስ የመጣ ሰው አስቀድሶ ቢቻል የተቻለው ስጋውን ደሙን ተቀብሎ፣ ያልተቻለው ታምሯን ሰምቶ፣ ወንጌል ሰምቶ፣ ጸበሏን ጠጥቶ፣ እምነቱን ተቀብሎ ነው መሄድ መቻል ያለበት። እንጂ ነው የምንስማማው አይደል? እሺ፣ ጦቢት የሞቱትን ሰዎች የሚቀብር ነበር ይላል። የሞቱትን ሰዎች የትም ቢሆን ፈልጎ ሳይቀብራቸው አይውልም አያድርም ነበር። እንዲህ አይነት ደግ ሰው ነበር። የዚህን ደግነት በእኛ እንዲያሳድር መልካም ፈቃድ ይሁን። ምንድን ነው የምታዩት ነገር ግን ያለ ይመስለኛል። ምክንያቱም እንደው አይናችሁ ይዘሩ ወደ ታቦቱ ከሆነ መልካም ነው። ፊታችሁ ወደ ታቦቱ ይሁን። ስለዚህ ቅዱስ ጦቢት ከዕለታት አንድ ቀን ከመሸ አንድ ሰው ሞተበት ይላል። ይሰማችኋል? ምን ካለ ተናገሩ።
ከመሸ።
ዛሬ በባለሙላችሁ አላፈረባችሁ ማለት ነው። ከመሸ በኋላ፣ ሰዓት ካለፈ በኋላ ሞተበት። ነገር ግን ያንን ሳይቀብር ማምሸት እንዳለበት ስር እንዳለ አዕዋፍ ወይም ወፎች ኮሱበት ዓይኑ ላይ። በዚህ ምክንያት ዓይኑ ደነዘዘ፣ ዓይኖቹ ጠፉ። ሰማችሁ? እግዚአብሔር አምላክ ከዓይነ ሕመም ሁላችንን ይሰውረን። በዚች ዓይናችን ማለት ሁሉ ቦታ ዓይነ ሥጋ የመጀመሪያው የትም ደርሰንበት የምንለው ዓይነ ሥጋ ነው። ዋነኛው ግን ዓይነ ልቡና ነው። ዓይነ ልብ ካላየ፣ የውስጡ ካላስተዋለ ያኛው ዓይን እናንተ ላይ ዓይን ካላየ፣ ልብ ካላየ ዓይን ላይ ነው። እናንተም እያላችሁ እኮ የዘመኑ ትውልድ እግዚአብሔር ይመስገን አይልም። ሀሳቡ በሌላ ተሰቅሏል። እሱ ነው ለእናንተ እግዚአብሔር ይመስገን የሚል ትውልድም የለም፣ በናገራችሁ የሚያውቅም የለም። በራሱ ሀሳብ በራሱ ስራ የሚንቀሳቀስ ትውልድ ነው። ቅዱስ ጦቢት እዚያ ውስጥ ተኝቶ ሳለ እንደሆነ ታመመ። ዓይኖቹ ሁለቱም ዓይኖቹ ጠፉ። አንዱ ይሄ ነው። እና ጦቢት ከዚህ በኋላ ያው ዓይነ ስውር ሆኖ፣ ዓይነ ሥጋው ታውሮ ዓይነ ልቡ ግን ብሩህ ነውና ምጽዋቱን እየመጸወተ መልካም ስራ እየሰራ እግዚአብሔርን እያገለገለ ይኖር ነበርና ሁላችንም እግዚአብሔርን የምናገለግልበት ዓይነ ልቡና እንዲሰጠን፣ እግዚአብሔርን የምናውቅበት ዓይነ ልቡና፣ እግዚአብሔርን የምናስተውልበት ዓይነ ሕሊና እንዲያድለን መልካም ፈቃድ ይሁንልን። ዓይነ ስውር ቢሆንም ልቡ ግን ከእግዚአብሔር ጋር ነው። የልቡ ዓይን ግን በደንብ ያይ ነበር፣ ያስተውል ነበር። አሁን ትልቁ ችግራችን የላይኛው ዓይን እያየ ውስጣችን የውስጠኛው ዓይን አለማየት ነው። እና ጦቢት በዚህ ምክንያት ዓይነ ስውር ሆኗል። ዓይነ ስውር ሆኗል። ጦቢት ደግ ነው። ጦቢት ቅዱስ ነው። ግን ከኃጥአን ጋር አብሮ ተማርኮ ሄደ። ጻድቃንን ወይም ኃጥአንን ከኃጥአን ጋር አብሮ እንዲማረኩ የሚያደርግበት ምክንያት የራሱ የሆነ ምክንያት ስላለው ነው። እግዚአብሔር ይህን ሁሉ ጊዜና ሰዓት አይበቃኝም። ለምን ጻድቃን ይማረካሉ? ለምን ቅዱሳን ተማርከው እንደ ኃጢአተኞች ይወርዳሉ የምትሉ ከሆነ፣ አንደኛ ኃጥአንን እንዲያስተምሯቸው፣ እንዲመክሯቸው፣ እንዲያጸኗቸው ባማሩበት ሁሉ እነሱን እያዩ ኃጥአንን ደግሞ እንዲበረቱ ለእነዚያ ነው የሚልክላቸው። ደጋግ አባቶቻችን ወደ ማረሚያ ቤት የሚገቡ በኃጢአት ውስጥ ሆነው፣ በበደል ውስጥ ሆነው ማረሚያ ቤት የወደቁትን ሰዎች እንዲያስተምሯቸው ነው። እናም ጦቢት በዚህ ምክንያት ታመመ፣ ዓይነ ስውር ሆነ። ሕማሙ ይሄ ነው። ፈውሱ እንዴት ነው? ለሩፋኤል ከመ ይፈውሶሙ ለክልኤሆሙ የሚለውን ለማየት ቅድም እንደነገርኳችሁ ከዚህ ጀምረን ይህን መጽሐፍ ቅዱስ እያነበብን ወደፊት ስንሄድ የሁለቱንም ሰዎች ታሪክ ያሳየናል። ሳራ የምትባለዋን ሕማሙ ላይ እነግራችኋለሁ። ፈውሱ በኋላ ነው የምነግራችሁ። መጀመሪያ ችግር ነው የሚነሳ፣ ለችግር መፍትሄ ነው የሚፈለገው። ስለሆነም ደግሞ የሳራ ሕማሟ ምንድን ነው? የሳራ ችግሯ የት ነው ካላችሁኝ፣ ሳራ ወለተ ራጉኤል የምትባለዋ ውብ ሴት፣ መልከ መልካም ሴት ባለመታደል ሆኖ በእሷ ላይ አስማንዲዮስ የተባለ ክፉ ጋኔን አድሮባት ባሎቿን ይገልባት ነበር። ይሰማችኋል? በእሷ ላይ አድሮ ባሎቿ ወደ እሷ ሲቀርቡ፣ ባሎቿ ገና ወደ እሷ ሳይቀርቡ በርቀት፣ ዛሬ አግኝታው ነገ የለም። እና ያቺ ሴት እንዲህ እያለች ሲገልባት ስታገባ፣ ሲገልባት ስታገባ፣ ሲገልባት ስታገባ፣ ሲገልባት ስታገባ እስከ ሰባት ድረስ አገባች። ሰባቱ ሁሉ ባሎቿ ሞቱባት። ከእንደዚህ አይነት ሐዘን እህቶቻችን እግዚአብሔር ይጠብቃችሁ። ይህ ከባድ ሐዘን ነው። በማህበረሰቡ አካባቢ መኖር አይቻልም። አንድ ሴት ሰባት ባሎቿ ሙተው ማህበረሰቡ ምን እንደሚላት አስቡ። ያኖራታል የኛ ማህበረሰብ? ይቺ ዕድለቢስ፣ መጥፎ ዕድል ያላት ክፉ ሴት አይደለም እንዴ? አይደለም ሰባት ሁለት ይሞቱባት እናኖራታለን። ይቺን ሴት በሰላም ትኖራለች በማህበረሰቡ መካከል? እንደ ልቧ ትወጣ ትገባ ይሆን? በፍጹም አይሆንም። ይቺ ሴት ሰባቱ ሁሉ ባሎቿን የገደለባት አስማንዲዮስ የተባለው ክፉ ጋኔን ነው። እና ይቺ ሴት ከዚህ በኋላ በቃኝ፣ ይበቃኛል፣ ሰባት ሁሉ ባሎቼ ሄዱ፣ ተሸኙ። በዚህ ብቻ አይደለም፣ የአባቷ የራጉኤል አገልጋዮች ባሪያዎች እነሱም ይሏት ነበር። አንቺ መጥፎ ሴት፣ ሰዎች እኮ ናቸው። እስከ 7 ድረስ ባሎችሽን ገደልሽ፣ አንቺ ክፉ ሴት፣ አንቺ መጥፎ ሴት፣ አንቺ ዕድለቢስ ሴት እያሉ ይንቁባት፣ ያሸማቅቋት፣ ይሰድቧት ጀመር። በዚህም ምክንያት ሳራ ራሷን አግልላ ራሷን ቀብራ ደብቃ ትኖር ነበር። ወደ እግዚአብሔር ግን ሁልጊዜ ትጮህ ነበር። ወደ ማን ትጮህ ነበር? አዎ፣ የችግራችን መፍትሄ እግዚአብሔር ስለሆነ ሁልጊዜ ወደ እግዚአብሔር ትጮኻለች። ሁልጊዜም ወደ እግዚአብሔር ታነባለች። እግዚአብሔር ያነቡትን እንባ መሬት ላይ ጠብ አያደርገውም። ከልብ ያነቡትን እንባ በንጹህ ሆነው እውነትን ይዘው የሚያለቅሱትን ልቅሶ እግዚአብሔር ይቀበላል፣ ይሰማል። በእውነት ሆነው የሚጸልዩትን ጸሎት እግዚአብሔር ይሰማል። ግን እንደማይሰማ ዝም ይላል ተብሎ ተጽፏል አይደል? ያጎነጽ እግዚአብሔር ከመ ዘይሁብ ይላል። እንደማይሰጥ እግዚአብሔር ያዘገያል፣ እንደማይሰማም ደግሞ ዝም ይላል። እግዚአብሔር ታጋሽ ነውና እኛም የእሱ ልጆች ነንና በመከራችን ሁሉ እግዚአብሔር ትዕግስቱን እንዲያድለን ቅዱስ ፈቃዱ ይሁንልን። ማነው አንድ ሰው ሰድቦት የሚታገስ? አይደለም ይህን ያህል የአባቶቿ ባሮች እያሸማቀቁባት፣ እያንጓጠጧት፣ እየሰደቧት፣ እያረካከሷት፣ ይቺ ሴት ግን ቤቷን ዘግታ መጸለይ ጀመረች። እግዚአብሔር አምላክም ደግሞ ጊዜውን ጠብቆ የዚችን ሴት ጸሎቷን ተቀብሏታል። እንዲህ ይላል፣ ወሰምዐ ጸሎቶሙ ለክልኤሆሙ በቅድመ ስብሐተ እግዚአብሔር፣ የሁለቱንም ጸሎታቸውን ወይም የሁለቱ ጸሎታቸው ይላል በገናናው በእግዚአብሔር ፊት፣ ጌትነቱ ገናና በሆነ በእግዚአብሔር ፊት ተሰማ ይላል። የሁለቱ ሰዎች ጸሎት በዚህ የሁለቱም ሰዎች ጸሎት
በገናናው በእግዚአብሔር ፊት ተሰማ።
በእግዚአብሔር ፊት አንድ ሰው አልቅሶ ጸልዮ መሰማት፣ ለጸሎታቸው መልስ ማግኘት። ጸሎት ማለት ከእግዚአብሔር ጋር መነጋገር እኮ ነው። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር፣ ከእግዚአብሔር ጋር የሚያደርጋት ንግግር ናት። ስለዚህ የምንነጋገረው ከእግዚአብሔር ጋር ነው። በፈተናችንም በችግራችንም ወቅት አቤቱ አምላክ ሆይ ይህን ፈተና ይህን መከራ እኔ አልችለውም አቅልለው እያልን የምንጮኸው ከእግዚአብሔር ጋር ነው የምንነጋገረው። ስለዚህም ሁለቱም ሰዎች ጸልየዋል። ጦቢትም ዓይኑ እንዲበራ ይለምናል። ይቺ ሴት ደግሞ ይህን ክፉ ሰይጣን ከእሷ እንዲያስወግድላትና ስድቧን ሴቶች ሁሉ የሚሰድቧት ስድብ ሁሉ ከእሷ እንዲወገድላት፣ ይልቁንም ደግሞ ምን ብላ ትጸልይ ነበር? ጌታ ሆይ እኔ ሌላ ባል አልፈልግም ከዚህ በኋላ እኔን ቶሎ ውሰድ ትል ነበር። የሚደርሰው ማለት ነው። የሰው ልጅ ሲከፋው፣ የሰው ልጅ ሲመረው፣ ሐዘኑ መራራ ሲሆን ውሰደኝ አይደለም? ውሰደኝ፣ ምን አደረኩህ? ምን ፈጠርኩ? የለም። ይህች ሴት ታሪክ ያላት ሴት ናት። እና ቅዱስ ሩፋኤል የተላከ ለዚህ ነው። ቀልጠፍ ስናደርገው ቅዱስ ጦቢት እንዲህ አደረገ። ልጁን ጦቢያን ና ልጄ፣ በገባኤል ዘንድ በዘመዳችን ዘንድ ያስቀመጥነው 10 መክሊት ወርቅ አለ። እኔ ሳልሞት በሕይወት ሳለሁ መልእክት ያዝና ከእኔ ተነስተህ ሄደህ ያን ወርቃችን ብራችን ይዘህ ና ብሎ ወደ ሜዶን ሀገር ላከው። ነገር ግን ጎዳናውን የሚመራህ፣ ጎዳና የሚያሳይህ፣ ሀገሩን የሚያውቅ ሰው ፈልግ፣ ለዚያ ሰው ደግሞ ደሞዙን እከፍለዋለሁ ነው። እውነት ነው፣ ለሰራተኛ ደሞዝ ይገባዋል። ሰራተኛ በነፃ መስራት የለበትምና አለ ጦቢት። ስለዚህ ጦቢያ ደግሞ ልጁ ወጣና መንገድ ይፈልግ ጀመር። ሲፈልግ ግን መልአኩ ቅዱስ ሩፋኤልን በሰው ተመስሎ አገኘው ነው። ማንን አገኘው? ይሄ እኮ የሰዎች የሁለቱም ደግነታቸው ነው። መልአኩ ሩፋኤልን መንገድ ላይ ያገኘውና አንተ ወንድሜ አለው። አቤት አለ። እንዲያው ሜዶን የምትባለዋን ሀገር ታውቃታለህ አለው። እንዴ ሜዶንንማ አውቃታለሁ አለው። እንዴት አላውቃትም? እንግዲያስ ጎዳናውን ካወቅህ ደሞዝህን እከፍልሃለሁ። አብረኝ እባክህ፣ የአባቴ ብር አለና ወደዚያ የአባቴ መክሊት ስላለ እሱን እናመጣለንና አብረኸኝ ሂድ እባክህ አለው። እንዴ የማን ልጅ ነህ? ይህን ሲለው ደስ አለው። አገሩንም አውቀዋለሁ፣ ገማልኤልንም አውቀዋለሁ። ችግር የለውም። አንተ የምትለኝ የገማልኤል አንተ አጎት የሆነውን ሰውዬ እንዴ፣ እሱማ እኮ ወንድሜ ነው የእኔም አለ። ማነው የእኔ የሚለው? ወንድሜ ነው። እናሳ በልና አብረን እሄዳለሁ። ችግር የለውም። ጎዳናውን አውቀዋለሁ፣ ሰውየውንም አውቀዋለሁ አለ። ለችግራችን እንዲህ አይነት መፍትሄ እግዚአብሔር እያደረገ መልካም ፈቃድ ይሁንልን። ስለዚህ አንድ ወደ ሜዳ ወጥቶ መፍትሄ አገኘ። የአባቱ ገንዘብ ተበልቶ እንዳይቀር ወዲያው የአባቱን ገንዘብ ለማምጣት ጎዳና የሚያሳይ ሰው ተገኘ። አባቱን እየበረረ ሄደና አባቴ አለው። አቤት አለው። አይ ጎዳናውን የሚያውቅ ሰውየውንም የሚያውቅ እንደውም ያንተ ዘመድ ዘመድ የሆነ ሰው አግኝቻለሁ አለው። ጥራው፣ ሰውነቱ የታመነ ነው አይደለም? ልጄንማ ዝም ብዬ አሳልፌ አልሰጥም አለ። ታማኝ ሰው ያስፈልጋል። ይሰማል። እኛ ሁላችን ለሰዎችም ለእግዚአብሔር ታማኝ፣ ለእግዚአብሔር ጥሩ
አይደለን።
ታማኝ ሰው ስለሚያስፈልግ ጦቢት ምን አለ? አይ ጥራው፣ ከማንም ወገን እንደሆነ ማወቅ አለብኝ። ሰውነቱም ታማኝ ይሁን አይሁን ስለማላውቅ ጥራውና ላናግረው አለው። ተጠራና ቅዱስ ሩፋኤል በሰው አምሳል መጣ ወደ እሱ። አንተ ወንድሜ፣ አቤት። የማን ልጅ ነህ? ከየት ወገን ነህ? ወገንስ ማን ነው? ይሄ ለዘረኝነት የሚመች አይደለም። እንደኛ ዘመን ትምህርት አይደለም። ዛሬ ሰውን ሰው በሚፈልገው በዘር በጎጥ ለመከፋፈል ፈልጎ ነው። እሱ ደግሞ ታማኝነቱን ነው። ከማን ወገን ነህ ብሎ ሲጠይቀው፣ አይ እኔማ የታላቅ ወንድምህ የአናንያ ዘመድ አዛርያ ነኝ አለ። ማን? ሩፋኤል ነህ የዘመድ የአናንያ ዘመድ የምሆን አዛርያ እባላለሁ አለ ቅዱስ ሩፋኤል። አንተ ወንድሜ ነው፣ አዎ፣ ከጤና ነው፣ ጤና ነው፣ ጤና ነው፣ ሰላም ነው፣ ሁሉም ሰላም ነው። መልካም፣ አንተማ የኔ ወንድሜ ነህ፣ በል ልጄን እየመጣ ወደዚያ ሂድ ብሎ ለመንገድ የሚሆናቸውን ስንቃቸውን ሰጥቶ ላካቸው። ልጁንና አዛርያ የተባለው ሩፋኤል፣ አዛርያ ነኝ ያለ እሱ ነው ራሱ። ይህንን ሰጠና የመንገድ ስንቃቸውን ሂዱ ብሎ ላካቸው። ጎዳናቸውን ሲጓዙ እንደው ከእኔ ድምፅ ይልቅ የሚያወራው ሰው እናንተ ብታወሩ ምናልፈው የሚሰማ ስለሚኖር የመጣችሁበትን ዓላማ እንድታውቁ እግዚአብሔር ይርዳችሁ። እንደምታወሩትም እግዚአብሔር ልብ ይስጣችሁ። አንድ ደግማችሁ ያበቃለን እና አብረው ሲጓዙ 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 መንገዳቸውን ሲሄዱ ውለው ምሽት ላይ ጤግሮስ ከሚባለው ትልቅ ወንዝ ዳር ደረሱ። ደክሟቸው በዝተው አልቧቸው ሲታጠቡ ያ የጦቢት ልጅ ጦቢያ ቁጭ አለና ልብሱን አውላልቆ መታጠብ ጀመረ። ይህን ጊዜ ትልቅ ዓሣ ተወርውሮ ወደ እሱ መጣ ይላል። ዓሣው ወደ እሱ ሲመጣ አዛርያ የተባለው ቅዱስ ሩፋኤል ምን አለው? አንተ ጦቢያ፣ አቤት፣ እሱን ዓሣ እንዳትለቀው ያዘው። ይሰማችኋል? ዓሣ ታውቃላችሁ? እ? አባይ ልጅ ናችሁ፣ እንዴት ነው ዓሣ ማታውቁ? ጣና ላይ እየዞራችሁ እሱን ዓሣ ያዘው አለ። ከዚህ በኋላ ይሄ ልጅም ታዛዥ ነውና ያን ዓሣ ወደ ወንዝ አድርጎ እንደምንም ብሎ ትልቅ ነውና ጎትቶ አወጣው። በል ረደው አለው። አርደህ አወራርደህ ልቡን ጉበቱን እፈልገዋለሁ፣ እሱን ተጠንቅቀህ ያዘው። ይሰማችኋል? ምን ብሎ ያዘው? ልቡን፣ ጉበቱን፣ ሶስተኛው ደግሞ ምንድን ነው? ሐሞት። እኒህ ሶስቱ ነገሮች ተጠንቅቀህ ያዝ። ሌላውን ግን ረደውና ቆርጠህ ብላው። ስጋውን አርደው ቆርጠው በሉ፣ ጉበቱን ግን ተጠንቅቀህ ያዘው። ከዚህ በኋላ ምን አለ? አንተ ወንድሜ አዛርያ አለው ቅዱስ ሩፋኤል፣ የመልአኩ ወንድም አበጀ። አንተ ወንድሜ አዛርያ አለው። አቤት። ለምንድን ነው ጉበቱን ሐሞቱን ልቡን ተጠንቅቀህ ያዘው ያልከኝ አለው። አይ ይሄማ አለው፣ ይሄማ መድኃኒት ነው አለው። ይሰማችኋል? ምንድን ነው አላችሁ? እንግዲህ ደግሞ ባህል ስትዞሩ ባህል እንዳይበላችሁ ተጠንቀቁ። ይሄ የመልአኩ እጅ ያረፈበት፣ የመልአኩ እጅ ያለበት ስለሆነ ነው። የሐሞት ጉበት ያድናል ብላችሁ ማለት ሰውነቱ ሰው እንዳትሉ። እግዚአብሔር ሲፈቅድ ሁሉም ይሆናል። አይ ለምንድን ነው የሚጠቅም ሲለው እውነት ነው። በሽታ ወይም ጋኔን ያደረበት ሰው ሐሞቱን ቢያጥሰው ቢያሸቱት ጋኔኑ ይለቀዋል ማለት ነው። ለዚህ ነው ሰባቱን ጋኔን አልወጣም ብያቸዋለሁ። መድኃኒት ተገኘላት። ምን ተገኘላት? ልብ በሉ። አናንያ ወይም ሩፋኤል ነው የሚለው አዛርያ። ይሄን ደግሞ በመንገድ ላይ ምን አለው? አዛርያ የተባለው ቅዱስ ሩፋኤል አንተ አዛርያ ምን አለው? ጦቢት፣ ጦቢያ፣ አቤት። አይ እዚህ ላይ ያንተ ርስት የምትሆን መልከ መልካም ውብ የሆነች ሴት የገባኤል ወይም የራጉኤል ልጅ ሳራን ስጣት፣ እሷን ታገባ ዘንድ የእግዚአብሔር መልካም ፈቃድ ነው አለው። የማን ፈቃድ ነው አለው? ትዳር በማን ፈቃድ ነው ያለው? ትዳር የሆነው በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። እግዚአብሔር ሳይፈቅድ ሰው አይጋባም። እግዚአብሔር ሳይፈቅድ ሰው በሕይወት መኖር አይችልም። ስለዚህ ሁለቱም በዚህ መንገድ ይህን ሲለው፣ አይ ሳራማ ባልቸዋን ሲሞቱባት የኖረች፣ ባልቸዋን ያለቁባት፣ እሷ ላይ ሰይጣን አድሮ አይደለም፣ ሰው ወደዚህ መጣ። ስለዚህ ይህችን ማግባት አለበት እና ጠቅለል አድርጎ ታሪኩን እንዳታነቡት ሰዓት አይበቃም። ባጭሩ እንዴት ዳኑ የሚለውን ላሳያችሁ። ሰዓቱ በኋላ እነዚህ ሰዎች ከዚህ በኋላ ወደ እዚያ ቤት ደርሰው፣ ወደ ራጉኤል ቤት ደርሰው እዚያም አድረው ይችን ሴት ለልጅ ለጦቢት ልጅ ለጦቢያ ስጠው ብሎ ሲነግረው፣ አይ እንዴት እሰጣለሁ ሲለው፣ ግን መልካም ፈቃዱ ይሆን ብሎ በዚያ መንገድ ያው ጦቢያ ያችን ሳራን አገባ። ሳራን ሲያገባ የራጉኤልና የራጉኤል ሚስት እና እሷ ሁለቱም አይመክሯችሁ በሞት ምክንያት ቢሆን ሰማችሁ? መቃብር ቆፍሩ ከሞተ ሰው ሳያይ ልጄ የበለጠ ሳትነቀፍ ሙቶ ከሆነ ይህ ሰው አሉ ጫጉላ ውስጥ እንዳሉ ሙቶ ከሆነ በሌሊት ሰው ሳያውቅ እንድንቀብረው ብለው መቃብር አስቀድመው ቆፈሩ። ልብ በሉ። ቅዱስ ሩፋኤል ግን አዛርያ ግን ምን ብሎታል? ወደ ሳራ በደረስ ጊዜ ይህንን አማቱን አትስማ፣ ይህ ስታቤ ሰው እሷ ላይ ያሰረው ሰይጣን ወጥቶ ይሄዳል። ይቺ አንተ ሚስት ናት፣ ወደፊትም ትወልዳለች ከሁሉ ዘንድ አንተ አትበል። እንደገባው እውነትም ያን ሰው በሰላም ገብተው ተኝተው አደሩ። የሌሊት ሰው ተልኮ ሲያዩ በሰላም አሉ። ይህን ያደረገ አምላክ ስሙ የተመሰገነ ይሁን። ክፉውን ጠባሳ ያስወግድላት፣ መጥፎውን ታሪኳን ያስወግድላት ቅዱስ ሩፋኤል። እስከዚህ ግን ሩፋኤል ብዙ ነው። ከዚህ በኋላ ቶሎ ከዚህ በኋላ እንዲያውም ደስ ባለ ደስታ ሆነ። በቃ ሰይጣን ተወገደ፣ ሰይጣን አፈረ። ይህችም ሴት ታሪኳ ተቀየረ፣ ተለወጠ። እዚያ ቤት ለ14 ቀን በግ የታረደላቸው የጫጉላ ቤት እንዲሰነብቱ ተብለው ተቀምጠዋል። ያው አናንያ ወይም አዛርያ የተባለ ከገባኤል ዘንድ ያለውን ብሩን ይዞ መጣ። ብሩንም ሚስቱንም ይዞ ወደ ሀገሩ ተመለሰ። ወደ ሀገሩ ሲመለስ ደግሞ ልቡን ጉበቱን ይዞ ስለነበረ ሄድና በሩ በመድረስ ሚስትህን ይዘህ መጥተሃል በሰላም፣ ገንዘብም በሰላም መጥቷል። አሁን ደግሞ አባትህ መፈወስ ስላለበት አባትህን ይህንን ወስደህ ቅባው አለው። አባቱን ወደ ቤቱ ገብቶ ቀባው። ሁለቱም ተፈወሱ። የትምህርታችን ርዕስ ምንድን ነው? ስንዘሩን አለበት። አቤት፣ ሁለቱ ሰዎች ያድናቸው ዘንድ ማን ተላከ?
ሩፋኤል።
ሩፋኤል ተላከ። በዚህ ጊዜ ሐና ብዙ አዝና አልቅሳ ነበርና ልጄ ቀረ፣ አንደኛ ልጄ፣ ምትክ የሌለው ልጄ፣ ወይኔ በዚያው ሙቶ ቀረ ስትል ነበርና ተይው አንቺ ልብን ብለሽ አትናገሪ፣ ልጄ በሰላም ይመጣል እያለ እሱ ዞሮ ያለቅስ ነበር። አባት መቼም አንጀቱ ጠንካራ አድርጎ ሊሞት አይችልምና እሷ ግን ነበር። ልጃቸው በመጣ ጊዜ ግን የአባቱ ዓይን ሁሉ በራ።
እንደነገርኳችሁ
መጽሐፈ ጦቢያ ምዕራፍ 3 ቁጥር 1 እስከ 12 ያለውን አንብቡ፣ በሰፊው ታገኙታላችሁ። ከዚህ በኋላ መልአኩ ቅዱስ ሩፋኤል በልና በሩት የበለጠ የገንዘባቸውን እፎይታ አንስቶ የዚህ ሰውማ እኛ የሳራን ታሪክ የለወጠ፣ ሳራ ላይ አድሮ የነበረውን ሰይጣን ያስወገደ፣ እሷን ሰላም ያደረገ፣ የእሷን ሰላም ያወጀ፣ ሁለተኛ ደግሞ የኔን ዓይን ያበራ፣ ገንዘቤን ከነ ልጄ ይዞልኝ የመጣ ይሄ ሰውማ ገንዘብ ያስፈልገዋል፣ እጥፍ ድርብ አድርገን እንከፍለው ዘንድ ተባለ። ቀረበና ምን አላቸው? ቅዱስ ሩፋኤል ወደ እነሱ መጣና በሉ ከዚህ በኋላ እግዚአብሔርን ፍሩ፣ ምጽዋት ስጡ፣ ለእግዚአብሔር ታዘዙ፣ ተገዙ፣ በሃይማኖት ጸንታችሁ ኑሩ፣ መልካም የሆነውን ነገር ሁሉ አድርጉ። እኔ ደሞዝ የሚገባኝ አይደለሁም፣ መልአክ ነኝ ብሎ መልአክነቱን ገልጾላቸው ከእርሳቸው ተሰወረ። ክብርና ምስጋና ለእርሱ ይድረሰው። ታሪኩ ሰፊ ነበር።
ጊዜ የለንም። ማህሌት ላይ ነው ጊዜው ያለቀ ሰው እያለ። ስለዚህ ብቻ አይደለም፣ በእስክንድርያ የተሰራችዋን ቤተክርስቲያን አሳንሪም ሲያንቀሳቅሳት የነበረዋን የታደገበት ቀን ነው። ከዛ የተሰራው ቤተክርስቲያንም ቅዳሴ ቤት ነው እና መልአኩ ዛሬ ሶስት ነገሮችን ነው የምናየው። የሳራንና የጦቢያን ሕማም ወይም በሽታ ያስወገደ፣ እንዲሁም ደግሞ ቤተክርስቲያኒቱን የታደገ፣ በዓለ ሲመቱ ይህን ይህን የመሳሰሉ ክብረ በዓላት ናቸው እያከበርን ያለ ነው እና መልአኩ ሩፋኤል ሳራንና ጦቢትን ታሪካቸውን እንደለወጠላቸው የሁላችንን ታሪክ ለውጦ በሰላም ደግሞ የዛሬ ዓመት እንዲያደርሰን መልካም ፈቃድ ይሁንልን። ኢትዮጵያ ሀገራችንን ሰላም ያድርግልን። በመከራ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬ ዘወትርም የተመሰገነ ይሁንልን። ይቆያል።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። የአገልግሎት ዘመኑን እግዚአብሔር ይባርክልን።
አሜን።
አንድ ልጅ ተቀበሉልኝ። ቃለ ሕይወት ያሰማልን።
በሰፊው ስላስተማሩ መነካካት አንፈልግም። በቂ ትምህርት ለነፍሳችን የሚሆን የሰጡንና ቃለ ሕይወት ያሰማልን። መምህራችን በእውነት ረጅም ዘመን ሰጥቶ ከዚህ የበለጠ አገልግሎት ይስጥልን። ከመልአኩ ቅዱስ ሩፋኤል ለእነዚያ ደጋጎች የደረሰ መልአክ ለእኛም ይድረስልን። ስጦታ ካላችሁ ቅዱስ መቋሚያ ቅዱስ ገብርኤል ቤተክርስቲያን ያሉ ቅዱስ በስጦታ መልክ ለአገልግሎት ተልኳል ያሉ ነበርና የስጦታ ጊዜ ስላልነበረ ቆይ በኋላ ብሎ ነበርና አሁን በኋላ መጣች ነው። ስዕለት ያላችሁ ትመጣላችሁ። ቅድም ግን መቋሚያ መጥተዋል። ለዛሬ ለማህሌት ማገልገያ ይሆን ዘንድ ከዚህ ቅዱስ ገብርኤል ቤተክርስቲያን ነው ያሉኝ። ማን ቤተክርስቲያን እንደሆነ አላወቅኩትም እንጂ እዚህ ነው የመጡና ታላቁ ደብረ ብስራት ግሸት ጎርደማ ቅዱስ ገብርኤል ለዚህ ለታላቁ ለቅዱስ ሩፋኤል ለአገልግሎት ለማህሌት ማገልገያ የሚሆን መቋሚያ ልኮልናል። ደብሩን በበረከት ይጠብቅልን። እናንተ ተቀበሉልን። አንድ ወንድሜ ደግሞ
ልጆሚ ገብርኤል።
ልጆሚ ገብርኤል ተስዬ ነበር፣ ስለቴ ደርሶልኛል። እኔን ስማ እናንተንም ይስማችሁ ብሏል። እነሆ ወርቅ ተቀበሉልን። እግዚአብሔር ይስጥልን። አንድ ወንድማችን ደግሞ የዛሬ ዓመት ተስዬ ነበረ፣ ስለቴ